ተመልካቾቻችን፣ ሳምንት የጀመርነውን መጽሐፍ አሁንም ከዛው እንቀጥላለን። እስከ መቼ የተሰኘውን መጽሐፍ ነበረ ሳምንት ይዘንላችሁ የቀረብነው። አሁንም ከዛው እንቀጥላለን። እንኳን ደህና መጡ መጋቢ።
እንኳን ደህና ቆያችሁኝ።
ዛሬ በምዕራፍ 25 ላይ፣ በምዕራፍ 1 ቁጥር 25 ላይ ያለውን ሀሳብ ብናይስ እሱን እንየው። በተለይ ከቤተ ክርስቲያን ስልጣን በታች መኖር በሚከብዳቸው የሚል ሀሳብ አለ እዛ ላይ። የቤተ ክርስቲያን ስልጣን በአግባቡ አልተገለጸም፣ በቤተ ክርስቲያን ውስጥ ያሉ እንከኖችን በተመለከተ የሚዘረዝር ነው ይህ ምዕራፍ 25። እሱን በተመለከተ እናውራ።
እሺ፣ ምንድነው ይሄ ቅድም ለመናገርም እንደሞከርኩት በተለይ እንደኔ ረጅም ጊዜ ከኢትዮጵያ ውጪ ለኖረ ሰውና ኢትዮጵያ ውስጥ ያለውን ነገር የወንጌልን ነገር ለሚመለከት ሰው እግዚአብሔርን የማመሰግንበት እግዚአብሔርን የማከብርበት ነገር አለ። ቆም ብዬ ደግሞ አንዳንድ ነገር የምጠይቅባቸው ነገሮች አሉ። ለምሳሌ በሚሄድባቸው ቤተክርስቲያኖች ሁሉ ወጣቶች በመኖራቸው የወጣቱ ቁጥር በጣም ብዙ እየሆነ ሳይ በእውነት እግዚአብሔርን የምናመሰግንበት ተተኪው ትውልድ እያፈራን ነው። ወንጌል እንደሚቀጥል እሱ አንድ ተስፋ ሰጪ ነገር ነው። ግን በዛው አንጻር ደግሞ በየቤተ ክርስቲያኑ ያሉት practice ኦች ምንድን ናቸው? በተለይ አሁን ከቅርብ ዓመታት ወዲህ የተመሰረቱት ቤተ ክርስቲያኖች ውስጥ የምናያቸው ነገሮች እና የቤተ ክርስቲያን ስልጣን የሚባለው ነገር ማንም ማንንም የማይሰማበትና ሁሉም እንደፈለገበት የሚያደርግበት ነገር መሆኑን observe ማድረግ ችያለሁ። ግን ስለ ክርስትና ስናወራ hierarchical ነው ሁሉ ነገር። እግዚአብሔር ጸሎታችንን እና ምስጋናችንን ሳይቀር የሚቀበለው በቤተ ክርስቲያን በኩል ነው። ስለ ጴጥሮስም እንኳን ጸሎት ይደረግ የነበረው በቤተ ክርስቲያን በኩል ነው። ለክርስቶስ ኢየሱስ ምስጋና እንኳን የምናቀርበው በቤተ ክርስቲያን በኩል ነው። አሁን ግን ስናየው ይህ ዘመን ላይ ቤተ ክርስቲያን ስልጣኗን ያጣችበት ጊዜ ይመስላል። ምንድን ነው ምክንያቱ? It could be manifold፣ ብዙ የሆኑ ነገሮች ሊሆኑ ይችላሉ። ግን እያየን የመጣነው ነገር፣ እየሆነ ያለው ነገር በተለይ በተለይ አመራር ላይ ያሉ ወገኖቻችን፣ ወንድሞቻችን፣ እግዚአብሔር የቀባቸው፣ እግዚአብሔር ያከበራቸው፣ እግዚአብሔር ተልእኮን የሰጣቸው፣ እግዚአብሔር ስፍራን የሰጣቸው የሚታየው ነገር ሰውን ያለመስማት፣ አባቶችን ያለመስማት፣ ከሚሰሩት team ጋር አለመማከር፣ አብረው የሚያገለግሉትን ሰዎች እነሱም እንደኔ የተጠሩ ናቸው፣ ከኔ የተሻለ ሐሳብ ከነሱም ይመጣል ብሎ አለመቀበልና አለማሰብ፣ ለዚህ አይነት ነገር አለመዘጋጀት፣ ይህንን እኔ አያለሁ። ይሄ ደግሞ ምንድነው ውጤቱ? ቤተ ክርስቲያን የክርስቶስ መሆኗ ይቀርና የሰውየው ይሆናል። Nowadays በቤተ ክርስቲያን ውስጥ ክርስቶስን ፈልገህ ፈልገህ አታገኝ። በጣም የደበዘዘ ነው የክርስቶስ ምስል። በጣም ተጨንቀህ ነው የምታገኘው። በጣም የጎሉ ናቸው ነቢያቶቹ። ከሩቅ ነው የምታያቸው። ማን ነው ብለህ መጠየቅም አያስፈልግም። They are so visible፣ በጣም visible ናቸው። እና አልተጠሩም አይደለም፣ ጸጋ የላቸውም አይደለም፣ የሐሰት አስተማሪዎች ናቸውም አይደለም የምለው እኔ መረዳት ግን ሳየው የቤተ ክርስቲያንን ስልጣን ወስደው በሙሉ ራሳቸው ጋር አስቀምጠውታል። ግን እውነት እንነጋገር ካለን አንድ ሰው ተጠርቻለሁ ካለ፣ የተላኩ ነኝ ካለ የሚቀጥሉ የሚታዩ ባህሪያቶች አሉት። ለምሳሌ ዮሐንስ ወንጌል ላይ ስለ መጥምቁ ዮሐንስ ሲናገር መጽሐፍ ቅዱስ ምንድን ነው የሚለው? በጣም ይገርመኛል። ለሰው simple ይመስለዋል ያ አይነት introduction። መጽሐፍ ቅዱስ መጥምቁ ዮሐንስን ያስተዋወቀበት መንገድ ዝም ብሎ ቀልድ ይመስላል። እንዲህ ነው የሚለው፣ ከእግዚአብሔር የተላከ ስሙም ዮሐንስ የሚባል አንድ ሰው ነበረ። ቆም ብለህ ማሰብ አለብን። ከእግዚአብሔር የተላከ፣ አዎ፣ መጥምቁ ዮሐንስ ከእግዚአብሔር የተላከ ነው። አዎ። ምን ነበር አገልግሎቱ? ምን ነበር ባህሪው?
አገልግሎቱ ይገልጠዋል።
በቃ ምን ነበር አገልጋይ? ከእግዚአብሔር ስትላክ የእግዚአብሔር የሆነውን ነገር ነው የምታደርገው። እያንዳንዱ አገልግሎት ሰይጣን የትኛውንም አይነት እድል ቢያመጣልህ ልታሳይ የሚያስገባና focus ልታደርግ የሚገባው ወደ ኢየሱስ ነው። ብዙ አጋጣሚዎች ነበሩት ዮሐንስ። ማነህ? አሁን የአሁኑ ዘመን እኮ እገሌ ነኝ ማለት ነው አይደል? I'm somebody፣ እኔ የእንትን ቤተ ክርስቲያን founder ነኝ፣ እኔ የእንትን ቤተ ክርስቲያን እንትን ነኝ፣ እኔ የእንትን ቤተ ክርስቲያን እንትን ነኝ። ይሄ እኮ ነው ርዕስ ነው፣ social status ነው የምንፈልገው። አጋጣሚ መጥቶለት ነበር ለዮሐንስ። ማነህ? Exactly የተላከባትን የመጣባትን ነገር ቁልጭ አድርጎ ቁጭ አድርጎ ነገራቸው። እኔ ልመሰክር ነው የመጣሁት። እኔ ልመሰክር ነው። ጥንት በኢሳይያስ የተነገረው በምድረ በዳ የሚጮህ ድምፅ የተባልኩት ነኝ። እሺ፣ ከ700 ዓመት በፊት የተነገረውን ነገር as if it's now እሷኑ ነው የሚደግምለት። የዮሐንስ ስኬት የተላከበትን ነገር ማድረግ፣ ለክርስቶስ ጥርጊያን መግለጥ እንጂ እሳት ከሰማይ ቢያወርድ እመነኝ እግዚአብሔር አይቀበለው። የሆነ ሰዎችን ሰብስቦ የፈውስ ፕሮግራም ቢያደርግ እግዚአብሔር አጀንዳ ውስጥ ይሄ ነገር የለም። ግን ሊሆን ይችላል እኮ፣ ከህዝቡ የተነሳ ሊሆን ይችላል። ዮሐንስ ግን ሁል ጊዜ የሚያደርገው ነገር was pointing to Jesus፣ ወደ ክርስቶስ። እሱ ሊልቅ እኔ ግን ላንስ ይገባኛል። ሁል ጊዜ አገልጋይ ስንሆን ቤተ ክርስቲያንን ልናከብር ይገባል። ከቤተ ክርስቲያን ስልጣን በታች ልንኖር ይገባል። በእርግጥ እኛ ራሳችን ልንሆን እንችላለን። ቤተ ክርስቲያንም እንድትደፈር ያደረግናት፣ ክብሯን እንድትጥል ያደረግናት፣ አክሊሏን እንድትጥል ያደረግናት እኛው ልንሆን እንችላለን። ልክ ሰቆቃወ ኤርምያስ እንደሚለው አክሊል ከራሳችን ላይ ወድቋል እንደሚል፣ ሰው ጣለብን አይደለም የሚለው፣ ጥለነዋል እኛ ራሳችን እንደሚል ራሳችን ጥለን ሊሆን ይችላል። ግን there is a chance መልሶ ማምጣት። ስለዚህ ለእኔ በጣም frustrate የሚያደርገኝ ከአውሮፓ ጋር እዚህ ያለውን trend ሳየው ትንሽ ጥያቄ የሚፈጥርብኝ ሰው፣ አገልጋዩ፣ የቤተ ክርስቲያን መሪው so independent፣ የፈለገውን ነገር ለማድረግ ብዙ መብት አለው፣ ብዙ ስልጣን አለው። ቆም የሚለው ሰው የለም፣ የሚሰማው ሰው የለም። ይሄ ነው የኔ ሀሳብ።
አዎ፣ እዚህ 25 ላይ እንደውም መረር አድርገህ ነው የገለጽከው እኮ፣ እንደውም አልተነጋገርነውም እሱን፣ እንዲሁ እንትን እንበለው። ግን ቅድም ስትናገር ቤተ ክርስቲያን አሁን ብዙዎቹ የግል ተቋም ሆነዋል። የግል ተቋማት ናቸው። በዛ የግል ተቋማት ውስጥ ግለሰቡ ነው ጣዖት የሚሆነው። በደንብ እናየዋለን። የሚዲያ ሽፋን አለው፣ ሀብት ያግበሰብሳል፣ ገንዘብን ያገለግላል። ይሄ የታወቀ ነገር ነው። ቅድም ግን ስትናገር እኔ ጸጋ የላቸውም አላልኩም ወይም ሐሰተኞች ናቸው አልልም ነው ያልከው። ግን ጢሞቴዎስ 1:4 ላይ አታላይ መንፈስ አለ ይላል። አታላይ።
እውነት ነው።
ጌታም ራሱ 16 ዮሐንስ 16:13 ላይ የእውነት መንፈስ በመጣ ጊዜ ይገልጽላቸዋል። የእውነት መንፈስ አለ፣ አታላይ መንፈስ አለ። አታላይ መንፈስ ማለት እኮ ደፋሩ መንፈስ ማለት ነው።
እውነት ነው።
ጌታን ራሱ ይህን ቁሳቁስ ሰጥሃለሁ ስገድልኝ ያለው ነው። በጣም አጭበርባሪ ከመሆኑ የተነሳ ሉቃስ 4 ላይ አይተው እንደሆነ ወደ ናዝሬት ከዛው ተፈትኖ ሲመጣ ናዝሬት ላይ እኮ እንትን አሉት እኮ፣ ገደል ሊከቱት አልነበረም? ይኸው ተከናወነ። አሁን የኢሳያስን ጥቅልል በፈታላቸው ጊዜ ይሄ ቃል በፊታችሁ ተከናወነ ሲል ሊከቱት ነበር ይላል አይደል? ገደል ሊጥሉት አልነበር? ተሰውሮባቸው ሄደ ይላል። የት ነው ሄደው? ቅፍርናሆም ሄደ። ቅፍርናሆም እንደደረሰ እዛ ያለው አጋንንት ኃይል ይቀባበል የለም? አንድ chain አይደል ያላቸው? አንተ የእግዚአብሔር ልዑል ከየት መጣ ልታጠፋ? ምን እንደ አሁን እሱን promote እያደረጉት ነው ጌታን። ስለዚህ ናዝሬት ተባሮ የመጣው እዚህም ይኸው ኢያሱ ውጣ አለው። ጸጥ ብለህ ነው የተባለው። ጸጥ ብለህ ሳትለፈልፍ ጌታ ነው ያውቃል system ኣቸውን። አሁን እዚህ በቁሳቁስ የተታለለውን
እንደው ይቅርታ ላቋርጦትና እኔ እንደው ትሁት ለመሆንም እየሞከርኩኝ ከሌላ አገርም ስለመጣሁኝ ነው እንጂ in fact እኮ መጽሐፍ ቅዱስ እንዳሉት ጢሞቴዎስ ላይ እኮ የስህተት አስተማሪዎች አንዱ መገለጫቸው እኮ ገንዘብን መውደድ ነው።
መውደድ ነው። ለመዋሸት ችግር የለባቸው።
ከገንዘብ ጋራ የተገናኘ ነው። አንዱ ነገር ከገንዘብ ጋር የተገናኘ ነው። ስለዚህ አንድን ሰው በትክክለኛ ጎዳናና በትክክለኛ መንገድ ላይ እየሄደ እንዳለ ለማወቅ አንዱ test የምታደርገው ነገር ምንድን ነው? ከገንዘብ ጋር ያለው፣ ከንዋይ ነገር ጋር ያለው ነገር ምን ይመስላል የሚል ነው። እሱም አናውራ ካልን እኮ እምልህ እንዴ በጣም እኔ እውነቴን ልንገርህና እኔ እዚህ በመጣው ቁጥር ተጋብዤ በማገለግልባቸው ቤተክርስቲያን እውነት እግዚአብሔር ያውቃል፣ እንዲህ አሁን እንደለበስኩት ለብሼ ማገልገል ውስጤ ይሳቀቃል። በጣም ነው ማፍረው። Congregation ኑን ስታየው ምሳ በልቶ ራት የሚደግም አይመስልህም። በጣም የተራቆተ ነው። አስበው ያ ህዝብ እንደዛ ሆኖ እኔ መድረክ ላይ እንደዚህ ቆሜ ስንት ነገር ስል እኔ የማገለግለው ጌታ የተቀበልኩት ጌታ እኮ እንደዛ አይነት አይደለም። ወደዚህ እንግባ ካልንማ እኮ ብዙ ትምህርቶች አሉ እኮ እዚህ ምድር ላይ ብዙ ትምህርቶች አሉ። ብዙ ትምህርቶች አሉ። መንገድ የለቀቁ፣ ፈር የለቀቁ፣ ከምዕመኑ መጠቀም መለወጥና እድገት ይልቅ የሚያገለግለው ሰው እኮ ነው በእንትን ወዲያው ሌላ ሰው የሚሆነው። ሱማ በጣም እኮ seriously ብናይ ያው ስለሌለሁበት ብዙ ለመሄድ ስላልፈለግኩ ነው እንጂ as an outsider እዚህ የምናያቸው ነገሮች እኮ እግዚአብሔር አገልጋዮችን ለምን ይባርካቸዋል የሚል ጥያቄ የለብኝም። ይባርካል። ግን እግዚአብሔር ደግሞ የሰጠን ሕሊና የሰጠን አእምሮ አለ። በእኔ አለባበስ ሰው እግዚአብሔር እንዲያማርረው አልፈልግም። እኔ በምነዳው መኪና መሰናክል መሆን አልፈልግም። እኔ በምኖረው ይሄ exaggerated የሆነ የተለጠጠ ኑሮ ልክ እንደዚህ መጽሐፍ ሰው ጌታ ሆይ እኔስ እስከ መቼ ነው እንዲህ የምኖረው እያለ እንዲያማርር ምክንያት መሆን አልፈልግም። አንዱ ትልቁ ነገር ሰው miss የሚያደርገው እኔ የሚመስለኝ ጌታ ኢየሱስ ክርስቶስን እኔ አሁን እኔን ብትጠይቀኝ ለምሳሌ ምንድን ነው ከጌታ ከኢየሱስ ክርስቶስ የሚመስጥህ ብለህ ብትለኝ፣ ወንጌል ስታል ምንድን ነው የሚመስጥህ ብለህ ብትለኝ፣ እውነቴን ነው የምነግርህ፣ ትምህርቱ ብቻ አይደለም፣ ያካሄዳቸውን ፈውሶች ወይ ሌላ አይደለም። በጣም የምደነቀው simplicity ው፣ አንዲት ሴተኛ አዳሪ ሳትፈራ ሄጄ ባናግረው አያስወጣኝም የሚል ድፍረት አላት፣ boldness አላት። That's why ተጠርቶ ያለበት ቦታ ድረስ ሄዳ አንኳኩታ ሄደች። ፈሪሳውያኖቹ ጋር እኮ መቅረብ አትችልም። ታውቀዋለች ማን እንደሆነች። ግን ምንድን ነው ውስጥ አለው? እሱ ይለያል፣ አያስወጣኝም። አገልጋይ ስትሆን መጀመሪያ ህዝብ ወደ አንተ መምጣት የሚችልበትን trust build ማድረግ አለብህ። ከሌሊቱ 8 ሰዓት ብደውል ጌታቸው ይመጣል የሚል ነገር የማገለግለው ህዝብ boldness ሊኖረው ያስፈልጋል። በዚህ መከራ ውስጥ ሳልፍ ዝም አይለኝም፣ የኔን ችግር share ያደርጋል፣ ልንገረው የሚል ነገር በህዝቡ መካከል ማስቀመጥ አለብህ። My goodness፣ እዚህ አገር እኮ አገልጋዩና ህዝቡ ትልቅ ገደል ነው ያላቸው። እውነት ትልቅ ገደል ነው ያላቸው። እንደዛ እንደ ወንጌል ላይ እንደ አልዓዛርና እንደ ትል በአንዱና እንደዚህና እንደዚህ ናቸው። ምእመኑ አገልጋዩን access የሚያደርግበት መንገድ የለም። ስለዚህ በጣም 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 ሰው really ወንጌልን ዝም ብሎ ማንበብ አለበት። ኢየሱስን መምሰል ማለት ቀላል ነገር በሁሉ ነገር ነው። አሁን ጌታ አይባረክም ምናምን እንደዛ አይደለም። እኔ ምንም እንደዛ አይነት ጥያቄ የለብኝም። ግን በሐሳባችን፣ በአመለካከታችን፣ በኑሯችን ምንድን ነው ለሰው የምትገልጸው? እኔ ምንድን ነው የሚጠቅመኝ? ገቡ ገቡ መጡ መጡ ብሎ እኔ በአጀብ ብወጣ ብገባ ምንድን ነው ምን does it win soul? ምንድን ነው የሚጠቅመው? ምን ይጠቅማል? አየ humility ቅድም ያልኩ የዮሐንስ ይሄ ነው። He was so humble፣ በጣም humble ነበር። እሱ ሊልቅ ሁልጊዜ ወደ እሱ ነው የሚያመለክተው። ከላይ የሚመጣው ከሁሉ በላይ ነው። አሁን በመጥምቁ ዮሐንስ ደረጃ አስበው ታውቃለህ? ቆመህ ታውቃለህ? He was not joking። የእግሩን ጫማ ጠፍር ልፈታ የማይገባኝ ሲል እኮ እየቀለደ እኮ አይደለም። የመጨረሻው ዝቅ ያለ ነገር ነው የሚነግርህ። በእንደዛ አይነት ክብር መጥቶ ራሱን የሚገልጸው የክርስቶስ ኢየሱስን ጠፍሩን ልፈታ እኔ አይገባኝም፣ እኔን ከእሱ ጋር አታስተያዩኝ ይላል። እና እኔ ይህንን ነው ማለት የምፈልገው። ብዙ ምስቅልቅል የሆኑ ነገሮች አሉ እዚህ ምድር ላይ ብዙ ምስቅልቅል የሆኑ ነገሮች። እንዳው ጌታ ግን እስከ መቼ የሚለውን ይመልሳል ብዬ አስባለሁ።
ልክ ነው። አሁን
በዚህም አቅጣጫ እስከ መቼዎች አሉ መጽሐፍ ውስጥ።
አዎ፣ እስከ መቼዎች አሉ። አሁን ይሄው ምዕራፍ 25 ብቻውን ራሱን ብዙ ያነጋግረናል። ያው አንዳንድ መሰልቸት ስለሆነ መሐሪው እሱ እጁን የዘረጋው ያስተካክለው በሚለው እንጂ፣ አሁን ለምሳሌ ጌታ በዚያ መጠን ከዚያ ርቀት መጥቶ ከቀረበን፣ እነኚህ ደግሞ ርቀታቸውን የሚያሰፉት በጦር መሳሪያ ሁሉ ጭምር እኮ ነው። በጦር መሳሪያ አሁን በነገራችን ላይ ለጉራ ብቻ አይደለም በጦር መሳሪያ የሚታጀቡት፣ ስለሚፈሩም እኮ ነው። ጨለማ ውስጥ ነው ያሉት። ያስፈራል እኮ። ስለዚህ አሁን እኔ ከአታላዩ መንፈስ ጋር እንደሚጫወቱ፣ ምክንያቱም ከወንጌል ጋር ተራርቀዋል። ወንጌል ራሱ ለሰው እኮ ነው የመጣው አይደል? ሰው ይድንበት ዘንድ እኮ ነው። ሰው ከሞት ይድንበት ዘንድ የእግዚአብሔር ስጦታ ነው። ያንን ለንግድ አውለውታል። ይሄ ብዙ እንትን የሚል ነው። እንደው 25ን ትንሽ እንደው እንትን እንበላት ከተባለ ሰዓት እንትን እንዳንል እንጂ፣ ነገር ግን እኛ የምንኖርበት ዘመን የምንሸሽበት፣ መከራ የምንፈራበት ዘመን ይመስላል። ያው ይህንኑ ሀሳብ እንትን ላለ ማለት ነው። ይህ ዘመን ለጌታ ዋጋ መክፈል ያቃተን፣ ሲመቸን አምልኮን ሳይመቸን ሾልከን በንግዝግዝ የምንጓዝበት ጊዜ ነው። ይሄ እንደውም ለስለስ ያለው አገላለጽ ነው። ይህ ጊዜ በብዙ መልኩ ሊገለጽ ይችላል። እንዲህ እየተባለ ፍቅር የተቀዘቀዘበት፣ በጋራ ክፉና ደግ ማየት ፋይዳ የታጣበት፣ ሰውን በክርስቶስ ማወቅ የቀረበት፣ ለአምቻና ጋብቻ ለዘርና ጎሳ ቅድሚያ የምንሰጥበት፣ የክርስቶስ የሆነ ነገር ተትቶ የእኛ የሆነ የሚነገርበት እጅግ አደገኛ ዘመን ነው። ምንም እንኳን በቅድስና የሚኖሩ፣ በፈሪሃ እግዚአብሔር የሚያገለግሉ፣ በስውር የሚጸልዩ ቢኖሩም ውጭውን የሞሉት ግን ሌሎች ናቸው። ይህ ዘመን ሌላም ባህሪ አለው። ሁሉም ባለ ራእይ፣ ሁሉም ባለመገለጥ፣ ሁሉም ነቢይ፣ ሁሉ ሐዋርያ፣ ሁሉ ሽማግሌ፣ ሁሉ ባለሚኒስትር የሆነበት ዘመን ነው። ይህ ዘመን አንዱ ሌላውን የማይሰማበት፣ አባቶች የማይከበሩበት ዘመን ነው። ክርስትናቸው መሰረትና ጥልቀት የሌለው፣ መንገድ ላይ ተወልደው መንገድ ላይ ባደጉ የዝማሬና የአምልኮ ሱናሚ እየገፈተረ ወደ ቤተ ክርስቲያን ዳርቻ በጣላቸው፣ ከቤተ ክርስቲያን ስልጣን በታች መኖር በሚከብዳቸው፣ በስብከት ቃርሚያ በሚጠግቡ፣ የቃረሙት ቢወቃ እፍኝ መስፈሪያ የሕይወት ፍሬ በማይገኝባቸው፣ ጋልበው በሚያስጋልቡ ሰዎች የተጥለቀለቅንበት ጊዜው ይኸው እኔና እናንተ የምኖርበት ዘመን ነው። መረር ያለ ይመስላል። ነገር ግን እውነት ነው። ምንም ማድረግ አይቻልም። መራረር ገለጻ ነው። ይህ ጊዜ ጉደኛ ነው፣ ሌላም ባህሪ ያለው ይልና ይህ ጊዜ ጌታ በፈታው ውርንጭላ ላይ እኔ ካልተቀመጥኩበት ብለን ግብ ግብ የምንይዝበት፣ ጌታ በሰራው ታምር ይህን ግሩም የወይን ጠጅ ከየት አመጣኸው መባል የምንፈልግበት። አሁን እኮ ይሄ ቅድም የተባለው ነገር ነው። ቅድም አሁን ከአጋንንት ይሄ አክሮባት የሚያሰሩ ምናምን አሉ። ይወጣል፣ አጋንንት ይታዘዛል፣ የታወቀ ነው። በማን ስም? በጌታ፣ ከጌታ በተቀበለው ኃይል። አጋንንት ራሱ ሰርከስ የሚሰራበት እኮ የሚናበብበት አለ እኮ። አሁን እኮ ወደ ቅፍርናሆም ሄደ ጊዜ ጌታን ሁሉ ለማታለል የተሞከረው ዝም ብለህ ጸጥ ብለህ ውጣ ያለው ጊዜ እኮ እዛ ከናዝሬት ተባሮ ነው የመጣው፣ እዚህ የቅፍርናሆም ያላችሁ ደግሞ ተነሱበት፣ መልእክቱ ያ ይመስላል መቼም። ስለዚህም ነው ብዙ አትለፍልፍ ያለው። ምክንያቱም ከአጋንንት የሚገኝ መረጃ ብዙ ጠቃሚ፣ አንደኛ ምን እንደ promote ያደርገዋል ጌታ የጌታ ልጅ ምናምን። ይሄኛው ወደዚህ ስታመጣው ደግሞ አዎ ብሎ አንድ ሰዓት ያሰፋል። ያንኑ በቴሌቪዥን ማስታወቂያ ያሰራበታል። ከዛ ሰውየው እንዲህ ያለ አገልግሎት በሰዎችና በእግዚአብሔር መሀል የሚያገለግል ከሆነ ደግሞ መልሶ በጦር መሳሪያ ይታጀብበታል። ወደ አደባባይ እንደዚህ አይወጡም፣ በነፃ ሆኖ በህዝብ መሀል መሄድ አይ ነገር ግን አገልጋይ አሁን እንደው ቀደም ባሉት ዘመናት በድሆች ቤት ውስጥ ገብቶ ቡና ጠጥቶ አጽናንቶ ጸልዮ ለበሽታ የለም። ይሄ አሁን ይሄ የለም፣ ይሄ የለም። አሁን ገጽታ ግንባታ ምናምን ፊት ይሰልፉ ምናምን ይላሉ እኮ፣ ፊት የሚያስታሰልፈው በፍራንክ ምናምን፣ በፍራንክና እንደዚህ ታይቶ ፊት በፍጹም የተለያየ ነው ከወንጌሉ ጋር። እና ያ ምዕራፍ 4 ላይ ይሄ ለጢሞቴዎስ፣ አንደኛ ጢሞቴዎስ 4 ላይ ያለው አታላዩ መንፈስ እሱ በግልጽ ጉልበት አግኝቶ ነው የሚታየው። ይሄንን ለመግለጽ ይመስላል ምዕራፍ 25።
ገጽ 25።
ገጽ 25፣ ምዕራፍ 1 ገጽ 25 ይሄንን ለመግለጽ የተጠቀመበት ነው። ያው መረር ያልክ ቢሆንም እዚህ ላይ ማለት ነው።
እንደው ምናልባት ይሄንን part በተለይ ስጽፍ ውስጤ ያለው ነገር ምንድን ነው? እንደው አሁን በዚህ በአብያተ ክርስቲያናት ህብረት ደረጃ ወይንም በ council ኡ ደረጃ እንደው አዲስ አበባ ውስጥ ፓስተር ተብሎ የሚጠሩ፣ ሐዋርያ ተብለው የሚጠሩ፣ ነቢይ ተብለው የሚጠሩ ማን ordained እንዳረጋቸው ቢሰራ እኔ እርግጠኛ ነኝ 10%ቱ በቤተ ክርስቲያን እውቅና ያገኙ አይደሉም። Self appointed ministers ናቸው፣ ራሳቸውን በራሳቸው የሾሙ። እኔ I know many አንድ ምእመን የሌላቸው ፓስተር ተብሎ የሚጠሩ ሰዎች አሉ። ከዛ የተነሳ እኔ ራሱ በዚህ ስም መጠራት ያስጠላኛል። አልፈልግም።
ምእመንን አታሎ መሰብሰብ
በፍጹም አልፈልግም። በቃ ለምን? መጽሐፍ ቅዱስ ኤፌሶን 4:11 ላይ የሚናገረው ለቤተ ክርስቲያን ተሰጡ ነው።
ተሰጠ ነው።
ማን ነው የሰጠ? የያዝናቸውን ስሞች ማን ነው የሰጡ? የያዝነውን ቦታ ማን ነው የሰጠን? እውነት አንድ ቀን እኮ ጌታ ይመጣና ከተቀመጥክበት ቦታ ያወርድሃል። እንደዛ አይደል የሚለው ወንጌል ላይ? ራስን በከበረ ቦታ ላይ አታስቀምጥ። Take care፣ አይምሰልህ። There is a day፣ አንድ ቀን አለ። ጠሪው ይመጣና ይሄ አንተ ቦታ አይደለም ብሎ ወደ ሌላ ቦታ ሲወርድ ያኔ ሀፍረት ነው፣ ያኔ መሸማቀቅ ነው። ስለዚህ የጠራህ መጥቶ እስኪያስቀምጥህ ድረስ ነው የሚል። እኔ ብዙ መሰራት አለበትም ብዬ የማምነው ይሄንን ነው። ምን ማነው ፓስተር ያደረገህ ብዬ የጠየኩት ሰው አለ። ምንም ምእመን የሌለው አውሮፓ መጥቶ ሊያገለግል ሲል ጉባኤ ላይ ማን ብዬ ላስተዋውቅ አልኩት። አንድ 8-9 ዓመት በፊት አላውቀውም ሰውየውን፣ ሰው ነው recommend ያደረገኝ። ማን ብዬ ላስተዋውቅ ስለው ፓስተር ብለህ አስተዋውቀኛል። የት ቤተ ክርስቲያን ነው ብዬ ጠየኩት። አይ ቤተ ክርስቲያን ለጊዜው የለኝም፣ ምእመንም የለኝም አለ። እዛው ጋር ቆምኩት ነገሩ። ማገልገሉንም መምጣቱን ተውኩና recommend ያደረገውን ሰው አናገርኩኝ። በእንዲህ አይነቱ ነገር ላይ አውሮፓ serious ነው። እውነት የሆነ ሰዓት ላይ ለጌታ ካለን ፍቅር የተነሳ ጌታን ያስተናገድን ጌታን ያገለገለን እየመሰለን በገዛ ገንዘባችን በገዛ ቤታችን ብዙ የእግዚአብሔር ሰዎችን አገልግለናል። ምናልባት ይህንን interview የሚሰሙ ሰዎች in person እኔን የሚያውቁኝ ዘመናችንን ሁሉ የእግዚአብሔር ሰዎችን ስንቀበል ከርመናል። እንዲያገለግሉ ስናደርግ በቃ በር ከፍተንላቸዋል። ግን ከተወሰነ ጊዜ በኋላ ግን የምንሰማቸው ነገሮች፣ የምናያቸው ነገሮች፣ ሰው በእግዚአብሔር ክብር ሳይቆይ ሲቀር፣ ለተጠራለት ጥሪ መታመን ሲያቅተው፣ ውሎና አዳሩ ሌላ መሆን ሲጀምር now we are very serious። በጣም serious ነን። አሁን ስለሚያገለግሉን ሰዎች serious ነን። Okay፣ በብዙ ነገር ከኛ ሊበልጡ ይችላሉ። ገንዘብ ሊኖራቸው ይችላል። ምን ሊኖራቸው ይችላል። That we don't care። እኔ እንዲያውም ምንድን ነው የምለው፣ አንድ ሰው አንድ ነገር ጠይቀኝ፣ አውሮፓ ያሉትን አገልጋዮችና ኢትዮጵያ ያሉትን አገልጋዮች እንዴት ታስቀምጣቸዋለህ ሲለኝ፣ እኔ የሚመስለኝ አልኩኝ፣ እኛ ባደገ ሀገር የምንኖር፣ ዘመናዊ በሆነ ሀገር የምንኖር ግን ያልሰለጠንን አገልጋዮች ነን። እኛ የጥንቷን አሰራር ነው ይዘን ያለ ነው። ኢትዮጵያ ያሉት አገልጋዮች ደግሞ ባላደገ ሀገር ያደጉ አገልጋዮች ናቸው ያሉት ብዬ ነው እኔ explain የማደርገውና በጣም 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 በእውነት እዚህ ገጽ 25 ላይ ያለው እውነት ቤተ ክርስቲያን የወረደችበትን፣ አገልግሎት የወረደበትን፣ ክቡር የሆነውን የቤተ ክርስቲያንን አገልግሎት ሰዎች እንደፈለጉ የሚቀራመቱበት ስለሆነ I think ቆም ብለን question ማድረግ ያለብንን ጊዜ ነው explain የሚያደርገው።
ልክ ነው። በጥሩ ሀሳብ ነው የተለዋወጥነው። ምንም እንኳን ጊዜው አጭር ቢሆንም ስለ መነካት ነው። ፓስተር፣ አሁን ስታወራ ራሱ መነካት ተነክተህ ነው። ይህንን መጽሐፍ ስለ መነካት ነው። አሁን ያቺ ሴት በምን ያህል መጠን እንደነካችህና ዝም ብዬ ተነስቼ ልጻፈው ምልህም አቅም እንዳጣ በጉዳዩ ወደ ራስህ እንደመጣም ተናግረሃል። በራስህ ሲመጣ የበለጠ እንድትነካና እግዚአብሔር ለዚህ ስራ እንዳነሳሳህ ነው። አሁን ካለን ሰዓት አንጻር ይሄ እስከ መቼ መጽሐፍ መቼ ታተመ? አሁን ያለው ሂደትስ ምን ይመስላል? በዚህ ሀገር ምን ያህል ጊዜ ትቆያለህ? እና ስለዚህ መጽሐፍ ስርጭትና ሁኔታ የምትገልጸው ነገር ካለ እንነጋገርና ባለችን ጊዜ እንጨርስ።
እኔ አንድ ነገር እንደው መናገር የምፈልገው እግዚአብሔር ያልደከምኩበት ምድር ላይ ነው የሚያኖረኝ። ምንም ባይኖረኝም ምንም አጥቼ አላቅም።
ይህንን መጽሐፍ ጽፈውም ምንንም ነገር target ያደረገ ነገር አይደለም። ግን ጌታ ቢፈቅድና ብንኖር በጣም የሚጸልዩልኝ እናቶች አሉ። ስለዚህ መጽሐፍ የእኔ መሻት የእኔ ፍላጎት በሰው እጅ ውስጥ እንዲገባ፣ ሰው እንዲያነበው፣ አውሮፓ ላይ በሚመረቅ ጊዜ የነበሩት ገምጋሚዎች ደግሞ ደጋግመው እንደተናገሩት እያንዳንዱን ምዕራፍ ቀስ ብሎ እያዩ ከህይወት ጋር እያገናዘቡ ቆም ብሎ ህይወታቸውን እንዲያዩ ነው አንዱ የምፈልገው። መጽሐፉ ታትሞ አሁን አልቋል። ሰኞ ዕለት ወደ መጋዘን ይሄዳል። I think ሚያዝያ 5 ነው የሚሆነው በኢትዮጵያ አቆጣጠር። ከሰዓት በኋላ 8 ሰዓት ላይ በኤገስት ይመረቃል። እኔ ጌታ ለሰጠኝ ወንድም አደራ ሰጥቼ ካልሆነ በስተቀረ ቅዳሜ ተመርቆ ሰኞ ማታ ነው የምበረው። ከዚሁ መጽሐፍ ጋር በተገናኘ ከዚህ እንደተመለስኩኝ ኦስትሪያ ሄዳለሁኝ። ከኦስትሪያ ቀጥሎ ጄኔቭ ሄዳለሁኝ። ከጄኔቭ ቀጥሎ ስዊድን፣ ከስዊድን ቱርክ፣ ከቱርክ ሆላንድ፣ ከዛ ጀርመን፣ ከዛ አሜሪካ ሄዳለሁ። ከዚህ መጽሐፍ ጋር በተገናኘ የአውሮፓ አብያተ ክርስቲያናት ህብረት መጽሐፉን አይተው ጌታም ሞገስ ሆኖኝ በር ከፍተውልኛል። በዚህ አጋጣሚ ይሄ መጽሐፍ introduce እንዳደረግ በር የሚከፈቱልኝን የአብያተ ክርስቲያናት መሪዎች ሁሉ በእውነት ከልብ አመሰግናለሁ። እዚህ የምቆየው በጣም ጥቂት ጊዜ ነው። የሚመረቀው ቅዳሜ ነው። በቃ ይሄንን interview የምትሰሙ ወገኖቼ real የሆነ እስከ መቼ የሰውን የእያንዳንዱን ሰው ህይወት የእስከ መቼ ጥያቄ ነው የሚመልሰው። በዚህ ሁሉ ግን እግዚአብሔር አምላክ የማንም ባለ ዕዳ እንዳይደለ፣ ያ ነቢይ ቢያልፍም እግዚአብሔር ልጆቹን እንዳልረሳ፣ ቤቱን እንዳልረሳ፣ በሚወስነው ጊዜ በፈለገው መንገድ እንደሚያስበን ትምህርት የሚሰጥ ስለሆነ ምናልባት ከወንጌል ጋር በተገናኘ ዋጋ ለምትከፍሉ፣ እንደምታስቡት የህይወት መደላድሉ ስለሌላችሁ ትልቅ መልእክት ያለው መጽሐፍ ነውና የኔንም የእናንተንም የሁሉንም እስከ መቼ እግዚአብሔር ይመልሰዋል የሚል እምነት አለኝ። ይሄ ነው ማስተላለፍ የምፈልገው መልእክት።
በጣም አመሰግናለሁ ስለዚህ መጽሐፍ። ይህንን መጽሐፍ እንዳያችሁት እንግዲህ እጃችሁ ከገባ እንድታነቡት እየጋበዝን የዛሬውን ፕሮግራማችንን በዚህ እናበቃለን። ሰላም ለእናንተ ይሁን።